ከቤተሰቦቻችሁ መሀል ሊሆን ይችላል፣ ከብዙ ሰዎች መሀል ሊሆን ይችላል። እናንተ ለእስልምና መርጧችሁ ያመጣችሁ ወንድሞችና እህቶች ሆይ፣ የመጀመሪያውና ትልቁ ምክሬ ባለፈውም ተናግሬ ነበር። ዲነል ኢስላምን መማር ላይ በርቱ፣ እውቀት ላይ በርቱ። ለእውቀት በቂ ጊዜ ስጡት። ዲነል ኢስላምን መማር በደንብ አድርጋችሁ አስቡበት። ለእውቀት ጊዜ ስጡ፣ ተማሩ። ለምንድነው እንደዚህ ያልከን ልትሉኝ ትችላላችሁ። ረሱላችን ሰለላሁ ዐለይሂ ወሰለም ከሽርኩ ዓለም ወጥተው ወደ እስልምና የገቡትን ሙስሊም ወንድሞቻችንን ሰሓቦችን ማለት ነው። ከሽርኩ ዓለም ወጥተው ወደ እስልምና ሲገቡ መጀመሪያ ያደረጉት ነገር 13 ዓመት እነሱን ማስተማር ነበር። 13 ዓመት ወደ ጂሃድ አልተገባ፣ ወደ ስደት አልተገባ፣ ዒልም ላይ ብቻ ነበር focus የተደረገው። ለዚያውም ደግሞ መማር ያለባችሁ ትልቁ እውቀት አርካን አልኢስላምን፣ አርካን አልኢማንን፣ ከዓቂዳ ጋር የሚያያዙ ነገሮችን፣ ከሰላት ጋር የሚያያዙ ነገሮችን፣ ከአርካኖች ጋር የሚያያዙትን በአጠቃላይ። ምክንያቱም ከዓቂዳ ጋር የሚያያዝ ስላችሁ አርካን አልኢማን ነው ዓቂዳ። ከዒባዳ ጋር የሚያያዘው ደግሞ አርካን አልኢስላም ነው አብዛኛው ማለት ነው። እንዲህ ያሉትን ነገሮችን በአጠቃላይ፣ እንደዚህ ያሉ ነገሮችን በአጠቃላይ focus አድርጋችሁበት የምትማሩ ከሆነ፣ እነኚህን ነገር ከተማራችሁ አላህ ምስክሬ ነው፣ በእርግጠኝነት ለረጅም ጊዜያት ከእናንተ ቀድሞ እስልምና ውስጥ የነበረውን ወንድማችሁና እህቶቻችሁን ማስተማር ትችላላችሁ። ልክ አሁን ላይ ካሊድ ክብሮም ቁጭ አድርጎ እንደሚያስተምረም ማለት ነው። ካሊድ ክብሮም እኮ አሁን ቁጭ አድርጎ ይመክረናል፣ ያስተምረናል፣ ብዙ ነገሮችን እንትን ይለናል። ለምንድን ነው እንደዚህ የሆነው? ያደገው እኮ ክርስትና ውስጥ ነበር። ግን ከሰለመ በኋላ ጊዜውን ኢስቲግላል አደረገ፣ በደንብ አድርጎ ተጠቀመበት ጊዜው። ይህንን መልእክት የማስተላለፍበትን ምክንያት ደግሞ በኋላ ላይ ልነግራችሁ እችላለሁ፣ ወይ ደግሞ መሀል ላይ እነግራችኋለሁ። ምክንያቱም እውቀትን የያዘ ሰው ለሁሉም ነገር ዝግጁ ነው። At any time የፈለገ ነገር ቢመጣ በዚያ እውቀት ለመጋፈጥም፣ ያን ነገር ስህተት ከሆነ ለማስተካከልም፣ ትክክል ከሆነ ደግሞ ማስረጃ ለማቅረብም ቅርብ ስለሆነ፣ እውቀቱ ስላለው። ስለዚህ ባካችሁ ሙስሊም ወንድሞቼና እህቶቼ፣ አዲስ ወደ እስልምና የገባችሁ፣ በተለይ በተለይ አዲስ ወደ እስልምና የገባችሁ ወንድሞቼና እህቶቼ፣ እባካችሁ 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 ስወዳችሁ ማለት ነው፣ እባካችሁ እውቀት ላይ በርቱልን። ዲነል ኢስላምን መማሩ ላይ በጣም በርቱልን። ምክንያቱም እኔ አሁን ይህን የምልበት ምክንያት አለኝ። By the way የምልበት ምክንያት የሚገርማችሁ ነገር አላህ ምስክሬ ነው። ትናንትና ማታ አንዲት ልጅ አስልሜያለሁ። ቪዲዮን ግን post አላደረግኩም። ያ ማለት በየቀኑ ሰው ወደ እስልምና እየጎረፈ ነው ያለው። እነኚህ ወደ እስልምና እየጎረፉ ያሉ ሙስሊም ወንድሞቼና እህቶቼ ወደ እስልምና መጥተው ልክ እንደኛ አብዛኞች ወንድሞችና እህቶች ሰላትን ሳያውቁ፣ ጾምን ሳያውቁ ዝም ብለው መቀመጥ ወይ ደግሞ ነሺዳን ብቻ ማዳመጥ፣ አላስፈላጊ ነገሮች ላይ ጊዜያቸውን ማባከን ትክክል እንዳልሆነ ስለሚሰማኝ ነው። እነ ካሊድ ክብሮምን ተመልከቱ እያልኳችሁ ነው። እነ ካሊድ ካሳሁንን ተመልከቱ ዞር ብላችሁ። ትናንትና ካሊድ ካሳሁን ማለት ትልቅ ቄስ ነበር፣ ዲያቆን አይደለም፣ ትልቅ ቄስ ነበር። በብዙ ቦታ ተጠርቶ ብዙ ደብሮች ላይ የዞረ ሲማር የነበረ ትልቅ ቄስ ነበር። ዛሬ ላይ ግን እስልምና ውስጥ መጥቶ በአጭር ጊዜ ውስጥ፣ 10 ዓመት እኮ አላለፈውም። 10 ዓመት ቢያልፈው 15 ዓመት አልሞላውም። በዚህች አጭር ጊዜ ውስጥ ዲነል ኢስላምን አውቆ በእስልምና ላይ ተወልደው ያደጉ ሰዎችን እያስጠናቸው እያስተማራቸው ነው ያለው፣ አሁን group ሰብስቦ ማለት ነው። ይሄን ነገር ስትመለከቱ ሙስሊም የሆናችሁ ወንድሞችና እህቶቼ፣ አዲስ የገባችሁትም ይሁን ቀድሞ ላ ጀዛከላሁ ኸይረን ያዴት እንጂራ ቀድሞ እስልምና ውስጥ ተወልዳችሁ ያደጋችሁትም ይሁን እስልምና ውስጥ ተወልዳችሁ ከዚያ በኋላ በቤተሰቦቻችሁ ምክንያት ወደ ሌላ ሃይማኖት ገብታችሁ ከዚያ በኋላ ወደ እስልምና የተመለሳችሁ ወንድሞቻችንና እህቶቻችን ወይ ደግሞ ሰለምቴዎች፣ ከእናንተም የሚጠበቀው ትልቁ ነገር እውቀት እንደሆነ ነው። እውቀት እንደምታውቁት ይሄን ነገር የምናገርበት ትልቅ ምክንያት አለኝ። ምክንያቱ ምንድን ነው ሲባል በሌላ ሃይማኖት ውስጥ፣ በተለያዩ ሃይማኖት ውስጥ ከሃይማኖቶቻቸው አስተምህሮት መራቅ የሚባል ነገር አለ። በሆነ ሃይማኖት ያምናል፣ የዚያን ሃይማኖት መጽሐፍ ግን ምኑንም አያውቅም፣ ምኑንም አልተረዳም፣ አንብቦትም አያውቅም፣ ማንበብም አይችልም። ምክንያቱም እሱ ሳይሆን እሱን ወደዚያ ሃይማኖት የሚጣራው ሰው ወይ ደግሞ እሱ የኔ መሪ ነው ብሎ የሚከተለው ሰው ራሱ ስላላነበበው ማለት ነው። እንኳን እሱ ይቅርና እሱ መሪ የሚለው ሰው ስላላነበበ። ስለዚህ ማንበብን ባህላችሁ አድርጉ። እኛ ደግሞ ኡመተ ሙሐመድ ነን፣ ኡመተ ኢቅራእ ነን። በሌላ ሃይማኖት ጋር የምታዩትን ነገር እስልምና ውስጥ ያ ነገር እንዳያሸንፋችሁ። እስልምና ውስጥ በጣም ጠቃሚው ነገር ፈዕለም ነው፣ እወቅ። أنه لا إله إلا هو واستغفر لذنبك። ዒባዳ የሚመጣው ከእውቀት በኋላ ነው። በአንዳንድ ሃይማኖቶች ውስጥ ዒባዳ ከሰራህ በኋላ፣ በጣም ወደ ሃይማኖት ቀረብ ካልክ በኋላ ተማር ልትባል ትችላለህ።
በእስልምና ውስጥ ግን ወደ ሃይማኖት ቀረብ ለማለትም إنما يخشى الله من عباده العلماء ስለሚል አያውም ወደ እስልምና በጥልቀት ለመግባት የምትፈልጉ ከሆነ እውቀት ግዴታ ነው። እውቀት ሲባል ምን አይነት እውቀትን ነው? ከእውቀቶች ሁሉ የመጀመሪያው ቁርአን እንደሆነ ማንም ሰው ማንም ሙስሊም ያውቃል። ከቁርአን ቀጥሎ ደግሞ አሐዲሶች አሉ። ከአሐዲሶችም ወዲህ ግን አሐዲሶችን ኩላሳ አድርገው ያስቀመጡልን ዑለሞች አሉ። እሱም በተለያዩ ኪታቦች ውስጥ ኩቱቡል አቂዳ ተብሎ አቂዳን የሚያስተምሩ ኪታቦች አሉ። ቅድም ያልኳችሁን ሁለቱን የሚያብራሩላችሁ ማለት ነው። أركان الإسلام ን፣ أركان الإيمان ን፣ أركان الإحسان ን ምን እንደሆነ የሚያብራሩላችሁና በደንብ አድርገው እንድትማሩ የሚያደርጓችሁን ነገሮች። እነኚህን ኪታቦችን ማንበብ ብቻ አይደለም፣ የተለያዩ በእነኚህ ነገር ላይ የተሰሩ ቪዲዮዎችን ማየት፣ መስማት፣ ለትምህርት ጊዜ መስጠትና መማር እናንተ አሁን ላይ እስልምና ከገባችሁ በኋላ መስራት ካለባችሁ ትላልቅ ስራዎች የመጀመሪያው ይሄ ነው። ስለዚህ አሁን أركان الإيمان ን፣ أركان الإحسان ን፣ أركان الإسلام ን የተማረ ሰው ከዚያ በኋላ ምን ይቀረዋል ሲባል أسماء الله وصفاته የመሳሰሉትን ከአቂዳ ኩቱቦች ላይ እየሄደ መማር መቻል አለበት፣ ማወቅ መቻል አለበት። አቂዳውን ካስተካከለ በኋላ ደግሞ አቂዳውን በደንብ አድርጎ አስረግጦ ካወቀ በኋላ ኪታቦችን የተለያዩ ኪታቦችን ከተማረ በኋላ ደግሞ ምን ያደርጋል ሲባል ወደ ቁርአን ተፍሲር መመለስ ነው። ከዚያ በኋላ ትልቁ ነገር መጀመሪያ ቁርአን ተማሩ ነው ያልኳችሁ። የምትማሩት ቁርአን አላህን ለመገዛት እንዲሆናችሁ ነው። ወላኪን አሁን ላይ የምላችሁ ቁርአን የትኛው ነው? ለተደቡር የሚጠቅማችሁን ነው። በደንብ አድርጋችሁ ለማስተንተን የሚጠቅማችሁን፣ ለማንበብ ብቻ ሳይሆን ለመረዳት ለማስረዳት ሁላ እንዲረዳችሁ ቁጭ ብላችሁ ማንበብ፣ አረብኛውን ሳይሆን አማርኛውን ማንበብ በደንብ አድርጋችሁ እያመላለሳችሁ በደንብ እያላመጣችሁ መዋጥ እንዲመቻችሁ አድርጋችሁ ማንበብ ነው። ያን ነገር ባነበባችሁና በተረዳችሁ ቁጥር ለእስልምና ያላችሁ ክብር፣ ለአላህ ስብሓነሁ ወተዓላ ያላችሁ ክብር በጣም እየጨመረ ይመጣል። ያንኑ ያክል ደግሞ ለሌላ ኢንሕራፋት፣ አላስፈላጊ ለሆኑ ውድቀቶችና ለመሳሰሉ ነገሮች አላህ ስብሓነሁ ወተዓላ ጥበቃ ይሆናችኋል ማለት ነው። ስለዚህ ወንድሞቼ እና እህቶቼ ትልቁ ማድረግ የምትችሉት ነገር ዒልምን መቅራት ነው ብያችኋለሁ። አላህ ማን እንደሆነ ማወቅ ነው። ስለ አላህ ማንነት በደንብ አድርጎ፣ ስለ አላህ ኃያልነት በደንብ አድርጎ ማወቅ ነው ብያችኋለሁ። ከዚያ በኋላ ደግሞ ምንድን ነው ሌላኛው ቀጥሎ ያለው ሁለተኛው ማለት ነው፣ እናንተ ላይ ያሉ በእስልምና ውስጥ እናንተ ላይ ግዴታ የተደረጉ ዋጅቦች አሉ። ወንድሞቼ እና እህቶቼ ግዴታ የተደረጉባችሁ ዋጅቦች አሉ። ይገባችኋል አይደል አባባሌ? እናንተ ላይ ግዴታ የተደረጉት ዋጅቦች ሰላትን የመሳሰሉ፣ ጾምን፣ ሐጅን፣ ዘካንና የመሳሰሉትን ነገሮችን በደንብ አድርጋችሁ ማወቅ ብያችኋለሁ። ካወቃችሁ በኋላ ያወቃችሁትን ነገር መተግበር መቻል ነው። ፈራኢዶችን፣ ግዴታዎችን አላህ ስብሓነሁ ወተዓላ ካልሰራችሁ የሚቀጣችሁን ስራ ማለት ነው። ከሰራችሁ ደግሞ ምንዳ አላችሁ የተባላችሁ። አሁን ለምሳሌ ሰላትን የማይሰግድ ሰው ከካፊር አይለይም ይላል የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ። አንድ ሰው ከሌላ ሃይማኖት ወጥቶ ወደ እስልምና ገብቶ እስልምና ውስጥ መጥቶ የማይሰግድ ከሆነ፣ ምንም እስልምና የሚያዝበትን ነገር የማያደርግ ከሆነ ከባድ ነው የሚሆነው ማለት ነው። የሚገርማችሁ ነገር አንድ ጊዜ የተከሰተን ነገር እስቲ ልንገራችሁ። ምንድን ነው የተከሰተው ነገር? አንድ ወንድማችን ረመዳን ውስጥ ሰለመ ይባላል፣ ታሪክ ነው። ረመዳን ውስጥ ሰለመና ልክ ሰውየው ወንድማችን ያው ጾምን መጾም ከብዶታል። ቀኑን ሙሉ በረሃብ ነበር የዋለው። ማታ ላይ ሲደርስ ሰላት ስገድ ተባለ። ሰላት ስገድ ተባለ። ሰላት ሰገደ። ጀማዓ መስገድ አለብህ ተባለ። በጀማዓ እሺ፣ ጀማዓውን ተመላለሰ ተመላለሰና ሲከብደው ሼኻው ጋር መጥቶ ሼኻ አለው። ሼኻውን እየጠየቀ እኮ ነው። ሼኻው አቤት ሲል እኔ አንድ እንዲው አንድ ብቻ ልታስተካክልልኝ የምፈልገው ነገር አለ በእስልምና ውስጥ የሆነ የምታስተካክልልኝ setting አለ አለው። ችግር የለውም ንገረኝ አለው ኢማሙ። እንዲው ኢብራሂምን ታውቀዋለህ አይደል አለው። ኢብራሂም የትኛው ሲል የሆነ እነሱ የሚያውቁት ኢብራሂም አለ የማይሰግድ ከእስልምና በጣም የራቀ ልጅ። አዎ አውቀዋለሁ ሲል እንደሱ አይነትን እስልምና ብታስይዘኝ ደስ ይለኛል። ሰላት እያላችሁ ጀማዓ እያላችሁ ጾም እያላችሁ በጣም አካበዳችሁብን። እንዲህ ናላችን እየዞረ ነው። በቃ እንደምንም ብለህ አጠጋግተህም ቢሆን እንደ ኢብራሂም ብታደርግልኝ እኔ ይመቸኛል አለኛል። በጣም ከባድ ነው። ሐታ አንዳንድ ወንድሞች ለሌላው ጥመት ምክንያት ይሆናሉ የሚባለው ለዚህ እኮ ነው። ስለዚህ ወንድሞች እና እህቶች ወደ እስልምና ሲገባ በስርዓት የእስልምና ዋጅባቶችን ተግባራዊ ማድረግ፣ የእስልምና ዋጅባቶችን መተግበር መቻል። ይህ ነገር ለሙስሊም ለአዳዲስ እስልምና ውስጥ ለገቡ ወንድሞቼና እህቶቼ፣ ያው እስልምና ውስጥ የገቡ ሳይሆን ወደ እስልምና ለተመለሱ ነው የሚባለው። ማንም ሰው كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ነው ጉዳዩ። ወደ ኢስላም ወደ ተፈጥሮ ሃይማኖታቸው ለተመለሱ ወንድሞቼና እህቶቼ የምመክረው ትልቁ ነገር እውቀት፣ ከእውቀት በኋላ ደግሞ ዋጅቦችን መተግበር። ይሄን ያልኩበትን ምክንያት እስቲ ልንገራችሁ። ምክንያቱም አሁን አሁን ላይ እያስተዋልኩ ነው ያለሁት ብዙ ወንድሞቼና እህቶቼ አንዳንድ ወንድሞችንና እህቶችን ይዘው ያመጣሉ፣ ለማስለም ያመጣሉ። ይዘው ካመጡ በኋላ ያሰልማሉ፣ ጥለዋቸው ይሄዳሉ። ያመጡትም አልቀሩም፣ የመጡትም አልቀሩም። እውርን እውር ቢመራው ተያይዘው ገደል እንዳይሆን እናንተ የምታመጡትም እየቀራችሁ እነሱ የሚመጡት ወንድሞቻችንና እህቶቻችንም እየቀሩ እውቀትን እያዳበሩ ሌላውን ወደ እስልምና ለመጥራት ዳዕዋ ለማድረጉላ እንዲያመቻቸው ማወቅ ግዴታ ነው። ይሄን ነገር በደንብ አድርገን አስረግጠን ማወቅ አለብን። ምክንያቱም አንድን ሰው ለመስበክ ስንፈልግና ለማስተማር ስንፈልግ፣ ክርክር ለመከራከር ስንፈልግ ያለ እውቀት ሳይሆን ተከራካሪ አንደበት ስላለኝ ብቻ ሳይሆን መጀመሪያ እውቀትን እቀስምና እውቀትን ከቀሰምኩ በኋላ ነው ያን ነገር የምችለውን ያክል ተግብሬ ወደ ማስተማሩ የምገባው ማለት ነው። ስለዚህ ላላ እንዱኩ bishaan qofti naa gahaa bishaan hunduu ni bar ijoollee tana tafaan qabaa jira waan kanaan beeyne። ስለዚህ ወንድሞቼ እና እህቶቼ ሆይ እባካችሁ እባካችሁ በተለይ አዲስ ወደ ተፈጠራችሁበት ሃይማኖት የተመለሳችሁ ወንድሞቼ እና እህቶቼ እባካችሁ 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 ስለምናችሁ ዋነኛው ሀሳባችሁ መሆን ያለበት እስልምናን ለሌላው ማድረስ ሳይሆን እራሳችሁ በደንብ አድርጋችሁ ማወቁ ላይ ይሁን። ሌላው ጋር ማድረስ ወላሂ ትደርሳላችሁ በእርግጠኝነት። እነ ካሊድ ክብሮም ልክ እንደሰለሙ አይደለም እንትን ያሉት፣ ላ ከሰለሙ በኋላ ቁጭ ብለው ተምረው አንብበው ምን ብለው በጣም ብዙ ነገርን ከሰሩ በኋላ ነው ወደዚህ ዓለም የገቡት ማለት ነው። ስለዚህ ባካችሁ ከእናንተም ኢስላም የሚፈልገው ነገር መማራችሁን ነው። እናንተ ከተማራችሁ በኋላ ዲኑን ትረዱታላችሁ። የማትማሩ ከሆነ ግን የሆነ ግለሰብ አንድ የሆነ ደዒፍ ሐዲስን ያመጣና ሹብሃ ፈጥሮባችሁ ወደማትፈልጉበት ዓለም ይወስዳችኋል ማለት ነው። ያ ነገር እንዳይከሰት ደግሞ የምትመጡበት ቤተሰብም የሌላ እምነት ተከታይ ሊሆን ስለሚችል እነሱ ለሚያቀርቡላችሁ ጥያቄ በአጠቃላይ መልስ ለመስጠት፣ በቂ መልስ ለመስጠት መማር ግዴታ እንደሆነ እወቁና በደንብ አድርጋችሁ ከሌላው በተለየ መልኩ ቁጭ ብላችሁ ተማሩ። እናንተም ደግሞ እውቀት ያላችሁ ማስተማር የምትችሉ ወንድሞችና እህቶች ቁጭ አድርጋችሁ አስተምሯቸው፣ ጊዜ ስጧቸው፣ በቂ ጊዜ ይሰጣቸውና ይማሩ። ኢንሻአላህ በቅርቡ እየታሰበ ነው ያለው ለአዲስ ወደ እስልምና ለገቡ ወንድሞችና እህቶች ተብሎ group ሊከፈት እየታሰበ ነው ያለው። የተከፈተ group አሁንም አለ መሰለኝ። እስቲ comment ክፈቱና moderator ኦች፣ group ካለ በዚያ group ውስጥ ወንድሞቻችንና እህቶቻችን ገብተው እንዲማሩ ማድረግ ሁኔታ ማመቻቸት፣ ከሌለ ደግሞ ሊከፈት የታሰበ group ም ስላለ ኢንሻአላሁ ተዓላ ወደዚያ እንዲገቡ ማድረግ ነው። ያንን ኢንሻአላህ ወደፊት ኢዕላን የምናደርግ ይሆናል ጊዜው ሲደርስ። ስለዚህ ውድና የተከበራችሁ ወንድሞች እህቶቼ፣ ትልቁ ነገር መማር ነው። ከመማር ቀጥሎ መተግበር ነው እያልኳችሁ ነው። ከዚያ ቀጥሎ ደግሞ ያለው ነገር ምንድን ነው ሲባል መጠየቅ። መጠየቅ ሲባል ምን አይነት መጠየቅ ነው? መጠየቅ ሲባል ሁሉንም አይነት መጠየቅ። የሆነ ጥያቄ ውስጥሽ ተፈጠረ አይደለ እህቴ ወይ ደግሞ ወንድሜ፣ ከሌላ እምነት ነው የመጣኸው ወይ ደግሞ መጀመሪያ ሙስሊም ነበርክ፣ የሆነ ጥያቄ ተፈጠረብህ። ያን ጥያቄ ሸይጣን እየመጣ አላህ እንዴት እንደዚህ ያደረገ፣ እከሌ እንዴት እንደዚህ ሆነ፣ ነብዩ እንዴት እንደዚህ ያደረጉ የሚል ነገር ውስጥ ይፈጥራል። ሸይጣንም ግፊት ያደርጋል። ያ ግፊት ወደ ሌላ ነገር ከመለወጡ በፊት ያ ነገር እውቀቱ ያላቸው ሰዎች አሉ። እነሱ ጋር ናና እውቀቱ ያላቸው ሰዎች ጋር ናና ያን ነገር ጠይቃቸው፣ ይፈቱልሃል። ጥያቄ ስትባል የትኛውንም አይነት ጥያቄ መጠየቅ ይቻላል። የትኛውንም። አንዳንድ ጊዜ አንዳንድ ሰዎች መጠየቅ የማይቻል ጥያቄ አድርገው ከሚያነሱት ጥያቄዎች መካከል አላህን ስብሓነሁ ወተዓላ ማን የፈጠረው የሚለው ጥያቄ አበደን አይጠየቅም ይባላል። ለምን ሲባል ረሱላችን ሰለላሁ ዐለይሂ ወሰለም ስለከለከሉ የሚል ሀሳብ ይቀርባል። በዚህ ጉዳይ ላይ ብዙ ዑለሞቻችን ያስቀመጡት ነገር አለ። እሱ ምንድን ነው? እንዲህ ያሉ መጥፎ ሀሳቦች ውስጥ አንድ ሰው መግባት የሚጀምረው ከአላህ መንገድ ሲርቅ ነው። እንዲህ ያሉ ጥያቄዎችን ውስጣችን መፈጠር ሲጀምር ወደ አላህ በመመለስ መልካም ነገሮችን በማድረግ ከመጥፎ ነገሮች ሙሉ በሙሉ በመራቅ አቅላችን ውስጥ መመለስ እንችላለን፣ ወደ አቅላችን መመለስ እንችላለን።
ولكن ረሱላችን صلى الله عليه وسلم አሉ ዑለሞች ማለት ነው። ከዑለሞች መካከል ብዙዎቹ እንደዚህ ነው ያሉት። ምንድን ነው ያሉት? ረሱላችን እንደዚህ ሲሉ ግን ይህ ነገር መልስ የለውም ማለት አይደለም። አላህም ማን የፈጠረው የሚለው ጥያቄ ግልጽ መልስ አለው። መልሱ በጣም ቀላል ነው። ማንም ቁጭ ብሎ ያሰበ ሰው መመለስ የሚችለው መልስ ነው። ቀላል መልስ ነው። ولكن ይህ ጥያቄ ጋር የሚያደርሰው የአእምሮ መቆሸሽ ነው፣ የአእምሮ አላስፈላጊ ቦታ መሄድ ነውና የሚል ነገር ነው። ስለዚህ ወንድሞችና እህቶች፣ የፈለገ አይነት ጥያቄ ውስጣችሁ ቢነሳ እውቀት አለው ብላችሁ የምታስቡ ሰው ጋር ሄዳችሁ መጠየቅ። በነገራችን ላይ አሁን ያነሳሁትን ጥያቄ ግር እንዳይላችሁ፣ አላህ ማን የፈጠረው የምትለዋ ጥያቄ ውስጣችሁ ስትነሳ እስቲዓዛ አድርጋችሁ ሙሉ በሙሉ ተመለሱ። መልሱን ግን የምትፈልጉ ከሆነ አይ ይህን ነገርን እስቲ፣ ምክንያቱም የኢትዮጵያ ሕዝብ እንትን ይፈልጋል፣ የሆነ የተደበቀን ነገር ብቻ ማወቅ ነው የሚፈልገው። ከተገለጠለት ነገር ይልቅ ያልተገለጠለት ደስ ስለሚለው እስቲ ልንገራችሁ። አላህ سبحانه وتعالى خالق ነው። عقليا ካሰብን፣ በዓቅል ካሰብን አላህ سبحانه وتعالى ዓቅልም እንደሚመራው ሁሉም ነገር እንደሚያሳየው خالق ነው። አላህ سبحانه وتعالى ፈጣሪ ነው። አላህ سبحانه وتعالى ፈጣሪ አለው ማለት እንትን መገልበጥ ነው፣ ህግን መገልበጥ ነው። እሺ፣ የሆነ ነገር ፈጣሪ የሚኖረው እሱ ፍጡር ሲሆን ነው። የሆነ ነገር ፈጣሪ የሚኖረው የሚፈጠረው ፍጡር ሲሆን ነው። ፍጡር ካልሆነና ፈጣሪ ብቻ ከሆነ ግን ፈጣሪ አያስፈልገውም። ፍጡር አይደለማ፣ ፈጣሪ ነው። هو الأول ነው። ከሁሉም በፊት ያለ አምላክ ነው። ከሁሉም በፊት አላህ سبحانه وتعالى ከዚህ አይነት ጊዜን የጀመረው የሚባል ነገር የለውም። አላህ سبحانه وتعالى ከዚህ አይነት ጊዜን የተጀመረው የሚባል ነገር የለውም። هو الأول ነው ያለው። አላህ سبحانه وتعالى መጀመሪያ ያለው አላህ ነው። ስለዚህ መጀመሪያ ሌላ መጀመሪያ የለውም ማለት ነው። መጀመሪያ ሌላ መጀመሪያ የለውም። የሆነን line ብናይ ለምሳሌ ያክል አሁን ይሄንን መስመር፣ وعليكم السلام ورحمة الله وبركاته። ይሄንን መስመር ተመልከቱ፣ ወይ ደግሞ ይሄን ነገር ተመልከቱ። እዚህ ጋር ያለ ሰው 1 ሴንቲሜትር ሂድ ቢባል 1 ሴንቲሜትር ሄዶ እዚህ ጋር ይቆማል። ከዚህ ሴንቲሜትር በኋላስ ያለው ይላል፣ ይመጣል። 1 ሴንቲሜትር፣ 2 ሴንቲሜትር፣ ከዚህ በኋላስ፣ ከዚህ በኋላስ እያለ ሴንቲሜትሮችን እየቆጠረ እየቆጠረ እዚህ ጋር ሲመጣ መጨረሻው ላይ ስለደረሰ አንዷን ሴንቲሜትር ከጨመረ ዜሮ ነው ማለት ነው። ምንም ነገር የለም ከዚህ በኋላ። አላህም سبحانه وتعالى ይሄኛው አሁን እያሳያችሁ ያለሁት በአቅል እንድትረዱት ለማሰብ ብቻ ነው። ስለዚህ አላህ سبحانه وتعالى أول ከተባለ፣ የመጀመሪያ ከተባለ ፈጣሪ ስለሆነ ፈጣሪ የለውም። ምክንያቱም ፍጡር አይደለም። አንተ ፈጣሪ ያለክ ፍጡር ስለሆንክ ነው። እሺ፣ አንተ create ስትደረግ creator አለክ፣ ስትፈጠር ፈጣሪ አለክ። አላህ ደግሞ ያልተፈጠረ ስለሆነ ፈጣሪ ሊኖረው አይችልም። عقليا ይሄን ያለው ትልቁ መልስ። ሌላኛው ደግሞ በ logic ሁለተኛ logic ላምጣላችሁ። እንዲው አንድ ሰው ተነስቶ አይ እሱም ፈጣሪ ሊኖረው ይገባል የሚል ከሆነ፣ ሀያሉ ፈጣሪ ሆኖ ሳለ ሌላ ፈጣሪ ሊኖረው ይገባል የሚል ከሆነ፣ እሺ እሱ እንደሚለው ከሆነ አላህ ፈጣሪ ያለው ካለ፣ ያ ፈጣሪም ሌላ ፈጣሪ ያለው ካለ፣ ያ ፈጣሪም ሌላ ፈጣሪ ያለው ካለ፣ ያ ፈጣሪም ሌላ ፈጣሪ ያለው ካለ ምን እንደሚከሰት ታውቃላችሁ? ተሰልሱል የሚባል ነገር ይፈጠራል። ተሰልሱል ማለት ደግሞ ምንድን ነው ሲባል ለምሳሌ ያክል አሁን እኔ ጋር ትመጣለህ። እኔ ጋር መጥተህ 5 ብር ትሰጠኛለህ። 5 ብር ሰጥተኸኝ ሂድና ብስኩት ግዛበት አልከኝ። እኔም አጠገቤ ያለ አንድ ልጅ አለ። ለእሱ ልጅ ሰጥቼው ሂድና ብስኩት ገዝተህና አልኩት በ5 ብር። እሱ ደግሞ ለአንተ መልሶልክ ሂድና ብስኩት ገዝተህና ብሎ 5 ብር ሰጠክ። አንተም ደግሞ ለእኔ መልሰህ ሂድና ብስኩት ገዝተህና ብለህ 5 ብሩን ሰጠኸኝ። አምስቷ ብር ሶስታችን መሀል ዝንተ ዓለሟን ትዞራለች እንጂ አምስቷ ብር ምንም ነገር ሳይገዛባት ታረጃለች እንጂ ትበጣጠሳለች እንጂ ምንም ነገር አይገዛም። ምክንያቱም የሆነ የሚቆምበት ቦታ ያስፈልጋል። የሆነ ሰው እሺ ብሎ ይዞ ሄዶ መግዛት አለበት። ስለዚህ የፈጣሪም ጉዳይ ተሰልሱል ውስጥ የምንገባ ከሆነ የሚቆም ነገር አይደለም ማለት ነው። ፈጣሪ ፈጣሪ ያለው ካልን፣ ፈጣሪ ፈጣሪ ያለው ካልን፣ እሱም ፈጣሪ ያለው ከተባለ እሱም ፈጣሪ ያለው፣ የፈጣሪ ፈጣሪ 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 እየተባለ ይካሄዳል። ያ ነገር ደግሞ አቅልየን ውድቅ ነገር ነው። አእምሮ ያለው ሰው የማይቀበለው። ምክንያቱም አእምሮ የሚሰራ ሰው፣ እብድ ያልሆነ ሰው እንዴት አድርጎ ነው ፈጣሪ ፈጣሪ ያለው፣ ፈጣሪ ፈጣሪ ያለው፣ የፈጣሪም ፈጣሪ ያለው ብሎ ፈጣሪ 2 ሚሊየን ጊዜ ፈጣሪ የፈጣሪ ፈጣሪ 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 እያለ 2 ሚሊዮን ጊዜ ጠርቶ እሱም ፈጣሪ ያለው ይላል ተመልሶ መጥቶ? እብድ ነው ማለት ነው። አለበለዚያ ግን እንደነገርኳችሁ ነው። ሶስት ሰዎች ጎን ለጎን comment መክፈት ይቻላል። በነገራችን ላይ Comment ክፈቱ፣ ሀሳቦች ሊሰጡ ስለሚችሉ ከዚህ ጉዳይ ጋር ተያይዞ። ስለዚህ አሁን ሶስት ሰዎች እንደነገርኳችሁ ነው። ሶስት ሰዎች ጎን ለጎን ቆመው አንደኛው 5 ብር ሰጥቶ ይሄኛው 5 ብር የተሰጠውን 5 ብር ብስኩት ግዛበት ተብሎ ለዚያኛው ሰጥቶ ያኛው ለአንተ መልሶልህ አንተም ለሱ እሱም circle ብቻ ነው የሚሰራው። Circulation ኑ ይጨምራል እንጂ ጊዜው እንትን ይላል እንጂ የሚገዛ ብስኩት የለም። እርማችሁን አውጡ፣ ብስኩት አይገዛም። ስለዚህ የፈጣሪ ጉዳይም logically እንሂድ ከተባለ የመጀመሪያው logic ፈጣሪ ፍጡር አይደለም። ፍጡር ቢሆን ፈጣሪ ያስፈልገዋል። እሱ ግን ፍጡር ስላልሆነ፣ የተፈጠረ ስላልሆነ፣ አስገኘ እንጂ አልተገኘም። ስላልተገኘ አስገኚ የለውም ነው የመጀመሪያው logic። ሁለተኛው logic ደግሞ ተሰልሱል የሚባለው ዓለም ውስጥ የምንገባ ከሆነ እብድ መሆናችን ነው። ጤነኛ መሆናችን ስለሚያጠራጥር እንዲህ ያለን ጥያቄ አንስቶ 2 ሚሊዮን ጊዜ የፈጣሪ ፈጣሪ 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 የሚልን ሰው ልትመክሩት የምትችሉት አማኑኤል አስገብታችሁት ነው ማለት ነው። ይሄን ያለው ነገር። እሺ፣ ወደ እንትን እንመለስ እስቲ፣ ወደ መልእክቴ ልመለስ። ይሄኛው ጉዳይ ገብቷችኋል መሰለኝ። እቺን ጥያቄ አንዴ ካነሳው አይቀር መልሱንም ሰጥቼ ልለፍ በሚል ነው እንጂ መመለስም ባላስፈለገ ነበር። ለማንኛውም አዲስ ወደ ተፈጠራችሁበት ሃይማኖት የተመለሳችሁ ወንድሞቼ እና እህቶች ነገር ሙስሊም ወንድሞቼ እና እህቶቼ